ጠመኝም ውጪ ዋናው ትምህርት ሲሆን ነው። አሁን ወንድማችን የጠየቀኝ መጀመሪያ ወደዚህ አይነት የንጽጽር ዳዕዋ ወይም ደግሞ የሃይማኖት ተቃራኒዎች የንጽጽር ትምህርት ውስጥ እንዴት ልትገባ ቻልክ ነው የሚለው። ብዙ ቦታ ተጠይቄ ያው ተመሳሳይ ምላሽ ነው የሰጠሁት። ትልቁ እንድገባ ምክንያት የሆነኝ የካፊሮቹ ሰበካ ነው። ኢትዮጵያ ውስጥ አዲስ አበባ ነው፣ ያው እኔ እዛው ነው ያደግኩት። ከኮልፌ ወደ ጦር ኃይሎች መውረጃ ላይ ሆላንድ ኤምባሲ ተብሎ የሚጠራ ሰፈር አለ እና እዛ አንድ ጸጋ ምግብ ቤት የሚባል የጴንጤ ወይም የፕሮቴስታንቶች ምግብ ቤት አለ። ያው ደከም ያለ ነው። አንድ ጊዜ ነው እንግዲህ ከ20 ዓመት በፊት ነው። ቁርስ ልበላ ዝም ብዬ እዛ ገብቼ ቁጭ ባልኩበት ከፊት ለፊቴ አንድ የፕሮቴስታንት ሙእሚን ተቀምጧል። የራሱን እያጠናቀቀ ነበር። ያው በልቶ ከጨረሰ በኋላ የኔን አዝዤ አልመጣልኝም። ወደ እኔ ጠጋ አለና ዳዕዋ ጀመረ። በሊጉ አኒ ተብሏል ማለት ነው እንግዲህ። እና መጣና ወንድሜ ኢየሱስ ጌታ ነው፣ ኢየሱስ ያድናል አለኝ። እኔ ስለ ንጽጽር ሃይማኖት አላውቅም፣ ግን በዲኔ የሰማሁት የተወሰነ ማውቋለኝ። ተሳስተሃል፣ ኢየሱስ ነብይ ነው አልኩት። ኧረ እሱ የጌቶችም ጌታ ነው ብሎ ጭንቅላቴ እንዳበሰኝ። እንደ አያተ ሩቃ ሊጀምር ነው እንዴ? እና ጭንቅላቴ እንዳበሰኝና ኢየሱስማ የጌቶችም ጌታ ነው ተሳስተሃል ብሎ እንትን ሲለኝ እኔ ጌታ አይደለም ከማለት ውጪ የተሻለ መልስ መስጠት አልቻልኩም። አላህ ሂዳያ ይስጥህ አይነት ነገር ዱዓ አረገልኝና ሄደ ወጣ። በጣም ተበሳጨሁኝ፣ አለቀስኩኝ። እኔ ሙስሊም ነኝ፣ እንዴት እሰበካለሁ? መስበክ ነበረብኝ። እኔ ሀቅ ላይ ያለሁት እኔ ነኝ፣ ግን ለሱ እንዴት መልስ መስጠት አቃተኝ? የዛኔ ኡስታዝ ተማም ነበር ኪታብ የሚያስቀራኝ። ሄጄ ነገርኩት የገጠመኝን ነገር። ለካ እሱ ከኔ በፊት የሸህ አህመድ ዲዳት ረሂመሁላሁ ረህመተን ዋሲዓ በአማርኛ የተተረጎመውን መጽሐፍ ይዞታል፣ ያነባል። ኢየሱስ እውን ፈጣሪ ነውን የሚለው በ1985 በነጃሺ የታተመውን ከዛ ላይ የሆነ ጥቅስ አወጣና ይኸውልህ እንደዚህ ይላል ብሎ ለመጀመሪያ ጊዜ ከ Bible ያየሁትም ጥቅስ ይሄ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ላደርግ አይቻለኝም። እንዴ ዒሳ እንደዚህ ከተናገረማ ሁሉንም ለምን አላሰልማቸውም ብዬ ጥቅሱን ይዤ ሄጄ የዛኔ ያው ትምህርት ቤትም መማር ስለነበር 87 ላይ ማለት ነው፣ በ89 ኮልፌ ይማርበት የነበረበት ቦታ ላይ ፕሮቴስታንቶች ጋር ስንወያይ ጥቅሱን እናሳያቸው ነበር። አንተ እኮ አልገባህም ተፍሲሩ ሌላ ነው ማለት ሲጀምሩ ለካ ተፍሲርም አለው የእናንተ መጽሐፍ። ስለዚህ ጥቅስ ማቅረብ ብቻ ሳይሆን ብዙ መዘጋጀት እንደሚጠበቅብኝ ነው የተረዳሁት። እና ይህ ሰው ነው እልህ አስይዞኝ ከራሳችን ጎን ለጎን የእነሱንም ለማንበብ የተነሳሁት። ግን ዳግመኛ
አቅም ማወቅ ጥሩ ነው። እኔ አቅም ማወቅ ጥሩ ነው ለእናንተ ብዬ ነው። በኋላ በሙሉ ተነስተሽ የተዋህዶ ልጅ አለው አክብር ነው የምትይው። በሙሉ የተዋህዶ ልጅ ተነስተህ አባቴ አቦ አይደርን አምጣ ብለህ አለው አክብር ስትል ነው የምንገናኛል። እየነገርኩ ነው። ስለዚህ ሎሚ ብትኝ እየነገርኩ ነው። ስለዚህ በዚህ ነገር ላይ ይብቃ። ለምን አያስፈልግም። አቦ አይደር በጣም ይችላል። ሰው አቦ አይደርን ማረጉ ጥሩ አይመስለኝም። ተክሉዬን እንዴት እንዳረገ ቪዲዮዬን መልሳችሁ አቦ አይደርና ተክሉ ያደረጉትን ወንድማዊ በጨዋነት ነው። ከሁሉም ነገር ተክልሽን በጣም ነው እመቤቴን ጓደኛ ከምር ነው እርሶ እያለ በጣም ሲያወራ ነበርና ተክሉሽ በቃ ደንፉ ነከሰችና ሳያውቀው ማለት አንተ እኮ እያለ ማውራት ሲጀምር እኔ መሬት ላይ እርሶ አቦ አይደር እያለ ሲጫወት ቆይቶ ላኪ መጨረሻ ላይ ምናምን ነገር ነገሩ አልተመቸውም። አንተ እያለ እየዘረጠጠ አለቀስኩኝ። እዛው ላይ ነው comment ያደረኩት። ወይኔ ተክልዬ ጓደኛ አልኩት። ወይኔ ዛሬ አቦ አይደር ያደርጋል አልኩት። የስራን ይስጥ አልኩት። እኔ ራሱ እሱን ሁላ አደርግም እመብርሃንን የስራህን ይስጥ አቡ ሃይደር። ጓደኛዬን ባመጣው አንድ ቀን እንደ ፎጣ ዘፍዝፈ አጥበ ጨምቀ አሰጣብኝ አይደለ? የስራህን ይስጥ ብዬው እዛ ላይ comment አደረኩኝ። ቢቸግረኝ የጓደኝነቴ ነፍሴ። ስለዚህ አንዳንዴ ምንድን ነው እነዚህ ሰዎች ማንበባቸው ለምን መሰላችሁ? ቁርአን ላይ ይላል። መጀመሪያው ቅራ ነው የሚለው። ቅራ ማለት አንብብ ማለት ነው። አንብብ፣ ማንኛውንም ነገር አንብብ ነው የሚለው ቁርአን፣ አንብብ ይላል። ስለዚህ የገባቸው ሙስሊሞች እንደነ አቡ ሃይደር ያሉ ሰዎች ቁርአንን ብቻ አይደለም የሚያነቡት። You see what I'm saying? የተዋህዶንም ይቅርታ፣ የተዋህዶ አይደለም ሙሉ የክርስቲያንን መጽሐፍ ቅዱስ ጥርግ አድርጎ አንብቧል። ጥርግ አድርጎ። ስለዚህ እነዚህ ሰዎችን በማንኛውም መልኩ ብትመጣ ሙሉ መሳሪያ ይዘዋል። ከቁርአን ብቻ አስተምሮ አይደለም አንተን የሚጀነጅን ልጀንጅን ቢል አቡ ሃይደር እንደው ሙስሊም ብዙ ሰው ላርግ ብሎ ቢነሳ oh, he can do a lot። ብዙ ሙስሊም ላርግ ብሎ ቢነሳ አቡ ሃይደር ቃል ለምድር ለሰማይ በሙሉ ጠርጎ ያስገባል። I promise አብዛኛውን ሰው ጠርጎ ሙስሊም ያደርጋል። አቡ ሃይደር እንደዛ ቢያስብ እንግዲህ idea እየሰጠው አይደለም፣ አደራ አቡ ሃይደር ብዙ መተን እንዳሰብክ እዛው በጸሎት ግን ልስበክ ቢል ይኸውላችሁ እንደዚህ ነው የሚለው ከመጽሐፍ ቅዱሳችሁ፣ ቁርአን ደግሞ እንደዚህ ይላል እያለ እያጣጣመ እያለሳለሰ ምናምን ይገባላል። ግን እንደዚህ ባለማድረጉ ራሱ ያደንቀዋል። እውነቴን ነው፣ እውነቴን ነው። ይችላል፣ ሰውየው ይችላል፣ እውቀት አለው። ግጥም አድርጎ ከማደንቃቸው በእውቀቱ ደረጃ እኔ አጥረገርገዋለሁ፣ አይመቸኝም። ግን በእውቀት ደረጃ ከሄድክ ግን አቡ ሃይደር እኔ በኢትዮጵያ ካሉት ሰባኪያን በመስበክ ደረጃ አቡ ሃይደርን በእውቀት በመጽሐፍ ቅዱስም በቁርአንም እውቀት ደረጃ አቡ ሃይደርን ይስበካል። ይሄ ቃሌ ነው፣ የማልሽረው ቃሌ ነው። ይችላል። ሰው ማንበብ ካለባችሁ ከእንደሱ አይነት መንፈሳዊ ቅናት የሚባላል እንዴት አቡ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም የምትገኙ የላኢላሃ ኢለላህ እህትና ወንድሞች እንደምን አደራችሁ፣ እንደምን ዋላችሁ? በያላችሁበት ሰላማችሁን አብዝቶ በዓፊያ በደስታ በሳቅ አላህ ያኖራችሁ። ከክፉ ነገር ካልታሰበ ከድንገተኛ ነገር አላህ ይጠብቃችሁ። ሀገራችሁንም ሰላም፣ ቤተሰቦቻችሁንም ሰላም፣ እናንተንም ሰላም አላህ ያድርጋችሁ። ወጥቶ ከመቅረት ካልታሰበ ከድንገተኛ ነገር አላህ ይጠብቃችሁ። ርዝቃችሁን አላህ ይክፈትላችሁ። ዱንያ አኼራችሁን አላህ ያሳምርላችሁ። ስትኖሩ በላኢላሃ ኢለላህ፣ ስትሞቱ በላኢላሃ ኢለላህ፣ ኻቲማችሁ የሚያምር በሻሃዳ የምትሞቱ ሰከራተል ሞታችሁን ገር በገር አላህ ያድርግላችሁ። የቀብርንም የሲራጡንም ፈተና በነጃህ ወጥታችሁ ጀነተል ፊርደውስ ቢላ ሒሳብ ከሚገቡት መልካም ባሪያዎች አላህ ያድርጋችሁ። ያ ለይተኒ ከማለት አላህ ይጠብቃችሁ። ማሕሸር ላይ ፀሐይ የስንዝር ያህል ቀርቦ መክሉቅ አናቱ እንደ ሽሮ ወጥ በሚፈቀፈቅበት ሰዓት ማረፊያችሁን አርሽ ጥላ ላይ አላህ ያድርግላችሁ። ነገም በጀነት የነቢ ዓለይሂ ሰላቱ ወሰላም ጉርብትና አላህ ይወፍቃችሁ። ልጆች ያላችሁ ልጆቻችሁን ሷሊሕ ሷሊሐት ሐፊዘል ቁርአን ለኡማ ለቤተሰብ የሚጠቅሙ አብበው የሚያፈሩ ተምረው የሚያስተምሩ ለኡማ የሚጠቅሙ አላህ ያድርግላችሁ። ያልወለዳችሁ ወልዶ መሳምን አላህ ይወፍቃችሁ። ያላገባችሁ ደግሞ ከሷሊሑ ከሷሊሓ ጋር አላህ ይዘውጃችሁ። ሀያታችሁን በሙሉ በልጅ ከማዘን በዓፊያ ከማዘን በትዳር ከማዘን አላህ ይጠብቃችሁ ነው የምለው። እንግዲህ ከዱዓ በተጨማሪ ልናገር የፈለግኩት ኡስታዛችን አቡ ሐይደር ሐቂቃ በአሁኑ ሰዓት እኔ እናንተም እንደኔ ትገምታላችሁ ብዬ ነው የማስበው። አቡ ሐይደር ኢስላምን ለማስፋፋት ዳዕዋ ለማድረግ አይደለም መኪና የሚቸግረው አንዳንድ ነገሮች የሚቸግሩት አይመስለኝም ነበር። ብዙ ነገሮች ተስተካክለውለት የተሟላ ህይወት ላይ የሚኖር ነበር የሚመስለኝ። ግን ሱብሃንአላህ ሁሉንም በሰብር ስለሚችለው መኪና እንኳ ወደ ገጠር እየገባ ዳዕዋ ለማድረግ እንኳ መኪና እንኳ እያጣ መኪና የማይገባበት ቦታ ላይ ደባብ ይሄ ሞተር ብስክሌት ኮንትራት እየያዘ እየሄደ ኢስላምን ለማስፋፋት ዳዕዋ ላልደረሳቸው ወገኖቻችን ዳዕዋ እያደረሰ ይገኛል ማለት ነው። አሁን የተጀመረው challenge ኡስታዛችን አቡ ሐይደርን ቢያንስ የኢስላም እህትና ወንድሞች እያሉ በዚህ መልኩ ተቸግሮ ማየት ያለብንም የዳዕዋው ራሱ ተካፋይ የአጅሩ ተካፋይ መሆን ስላለብን እኛም መኪና መግዛት አለብን በሚል challenge ተጀምሯል። በየአካባቢው በየእህቶቻችን በየወንድሞቻችን አካውንቱ እና ስሙ ተለቋል። የምትችሉትን ድርሻችሁን መወጣት አለባችሁ። የዳዕዋው የዚህ ፕሮግራም አጅር ተካፋይ ነው የምንሆነው ለማለት ፈልጌ ነው። እየተረባረባችሁ ያላችሁ ሁሉ አጅራችሁን አላህ ብዙ ያድርግላችሁ።